እንደምናመሻችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ደግሞ ይዘን ቀርበናል። ከዜናዎቹ ጋር ሆናቸው ታየ ነኝ። በቀጣይ የኢትዮጵያ የፋይናንስ ዘርፍ ለውጭ ባንኮች ክፍት ከሆነ ራሳቸውን ለውድድር ማዘጋጀታቸውን የሀገር ውስጥ ባንኮች አስታውቀዋል። በኢትዮጵያ በምስረታ ሂደት ላይ የነበሩ 13 ባንኮች መስፈርቱን ማሟላት ስላልቻሉ ዘርፉን መቀላቀል አለመቻላቸውን ብሔራዊ ባንክ አስታውቋል። ብርሃን እያየሁ ተጨማሪ አለው።
ከኢትዮጵያ ብሔራዊ ባንክ የተገኘ መረጃ እንደሚያመለክተው የባንኮች ጠቅላላ ዓመታዊ ትርፍ 50 ቢሊዮን ብር ደርሷል። ይህንን ትርፋማነት አጠናክሮ ለመቀጠል ደግሞ አሰራርን ማዘመን፣ ካፒታልን ማሳደግ ይጠይቃል። በዚህ ረገድ ከዓለም አቀፍ ባንኮች ጋር ለመወዳደር እየሰሩ መሆናቸውን የዘመን ባንክ ፕሬዚዳንት ደረጀ ዘበነ ይናገራሉ።
በካፒታል ደረጃ አሁን ወደ 3.8 ቢሊዮን ደርሰናል። የኢትዮጵያ ብሔራዊ ባንክ ካስቀመጠልን ጊዜ ገደብ 2 ዓመታት አስቀድሞ የተቀመጠልን የ5 ቢሊዮን ካፒታል የምንሞላበት፣ በ asset ኣችን በጣም በሀብት ደረጃ አድገናል። የ deposit ተቀማጫችን፣ የብድር መጠናችን፣ ትርፋችን ከ200 ምናምን ሚሊዮን አሁን ወደ 2.2 ቢሊዮን የደረሰበት ሁኔታ ነው።
የኦሮሚያ ባንክም ከዓለም አቀፍ ባንኮች ጋር ለመወዳደር አሰራሩን አዘምኗል። ከአውሮፓ የጥራት ሽልማትም ማግኘት ችሏል። እንደ ፕሬዚዳንቱ ተፈሪ መኮንን ገለጻ፣
በምናደርገው የዓለም አቀፍ ንግድ እንቅስቃሴ ድምፅ የሰጡን የእኛ ሀገር ደንበኞች አይደሉም። ዓለም አቀፍ ንግዱን ከኛ ጋር የሚያሳልጡ correspondent ባንኮች የምንላቸው ማለት ነው። ገለልተኛ የሆነ ድምፅ ነው የሰጡንና ይሄ አሁን ካለንበት ፈተናዎች አኳያ፣ እንደ ሀገር እያሳለፍን ካለነው፣ እየተሻገርን ካለነው ፈተና አኳያ ባልተጠበቀ ጊዜ በማይታሰብ ጊዜ የመጣ እውቅና ስለሆነ ለባንካችን ብቻ ሳይሆን ለሌሎች ባንኮችም ማትጊያ ነው ብዬ አስባለሁ።
የዘምዘም ባንክ ፕሬዚዳንት መሊካ በድሪ በቴክኖሎጂ በማዘመን ራሳቸውን ለውድድር ማዘጋጀታቸውን ተናግረዋል።
አሁን ያለው ነገር፣ ከዓለም እየሄደ ያለበት ነገር በትልቁ የ fintech አገልግሎቶችን ነው መተግበር የምንፈልገው። ከዚህ በኋላ ላለው ነገር መሰረተ ልማት ደረጃ ላይ ያሉትን ስራዎቻችንን እያጠናቀቅን ስለሆነ ከሌሎች ከቴሌብር ጀምሮ ከሌሎች third party product ኦች ጋራ የመስተጋብር ወይም integration ፈጥረን ወደ ገበያው ማህበረሰባችን የሚፈልገውን በተቀማጭ ገንዘብም እንደገና በተለይ ደግሞ digitally ብድር አገልግሎቶችንም ለመስጠትም ስራዎችን እየሰራን ነው ያለ ነው።
ብሔራዊ ባንክ እንደ ቴሌብር ሌሎች የባንክ አገልግሎቶች የሚሰጡ ተቋማት ስለሚመጡ ባንኮች ዝግጁ ይሁኑ ብሏል። ባንኮች እንዳይከስሙ ሊሰራ እንደሚገባም የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ተናግረዋል።
13 ባንኮች በምስረታ ላይ የነበሩ ባንኮች መንገድ ላይ የቀሩ አሉ። 5 ቢሊዮን አይደለም 500 ሚሊዮን ማሟላት አቃታቸው። በቂ ጊዜ ሰጠናቸው። መመሪያ ወጥቷል፣ ያው ታውቁታላችሁ። በጣም አስተምናቸዋል። 500 ሚሊዮን አይደለም 100 ሚሊዮን እንኳን ማዋጣት ያቃታቸው ብዙ ናቸው። 30 ሚሊዮን፣ 20 ሚሊዮን ናቸው ብዙዎቹ። እነዚህ የውጭ ባንኮችም ይመጣሉ፣ እኛንም ሊወዳደሩን ይችላሉ ከተባለ የምናስባቸው የ merger እና acquisition እና ሌሎች አማራጮችን ተግባራዊ እናደርጋለን።
ባንኮች በቴክኖሎጂና በደህንነት ላይ ትኩረት ያድርጉም ተብሏል።
በአማራ ክልል ከ200 ቢሊዮን ብር በላይ ካፒታል ያስመዘገቡ ኩባንያዎች በማዕድን ኢንቨስትመንት ዘርፍ የምርመራና ማምረት ስራ ፍቃድ ወስደው እየሰሩ መሆናቸውን የክልሉ ማዕድን ሀብት ልማት ቢሮ አስታወቀ። የቢሮ ኃላፊ አቶ ኃይሌ አበበ ለኢዜአ እንደገለጹት በክልሉ ያለውን እምቅ የማዕድን ሀብት በአግባቡ አልምቶ ጥቅም ላይ ለመዋል ቢሮ በትኩረት እየሰራ ነው። ለዚህም ባለፈው አንድ ዓመት ተኩል ብቻ ከ200 ቢሊዮን ብር በላይ ካፒታል ያስመዘገቡ 102 ኩባንያዎች በማዕድን ዘርፍ የምርመራና ማምረት ስራ ፍቃድ ወስደው እየሰሩ መሆናቸውን ተናግረዋል። በማዕድን ዘርፍ የምርመራና የማምረት ፍቃድ የወሰዱት ካምፓኒዎች ከ23 ሺህ ለሚበልጡ ዜጎች ቋሚና ጊዜያዊ ስራ ዕድል መፍጠራቸውንም አቶ ኃይሌ አስታውቋል። በኢትዮጵያ በ10 ዓመቱ የልማት እቅድ ወደ ከፍታ ከምትወጣባቸው የኢኮኖሚ ዘርፎች አንዱ ማዕድን ነው ያሉት አቶ ኃይሌ የክልሉ መንግስትም ለዘርፉ እድገት ልዩ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
ሀገራችን ወደ ከፍታ ከምትወጣባቸው የኢኮኖሚ ዘርፎች አንዱ ማዕድን ነው። ይህን መሰረት ተደርጎ የክልላችን መንግስትም ልዩ ልዩ ስራዎችን እየሰራ ይገኛል። ለምሳሌ የማዕድን ተቋም የክልሉ በአዲሱ ማቋቋሚያ አዋጅ የካቢኔ አባል ወይም የአስፈጻሚ አካላት አድርጎታል። ይሄ በራሱ አንድ ትልቅ ድርሻ ነው።
ሁለተኛ፣ በቢሮን የማጠናከር ስራ ተሰርቷል። በሁሉም ዞኖች የማዕድን መምሪያ እንዲቋቋም የመስተዳድር ምክር ቤት ወስኗል። በተመረጡ ወረዳዎች ደግሞ የማዕድን ጽሕፈት ቤት እንዲቋቋም መስተዳድር ምክር ቤቱ ወስኗል። ይህ ማለት የማደራጀትና የማቋቋም ስራ በልዩ ሁኔታ እየተከናወነ ይገኛል።
የቢአይካ ጀነራል ቢዝነስ ዋና ስራ አስፈጻሚ አቶ ካሳሁን ምስጋናው በበኩላቸው ኩባንያቸው 10 ቢሊዮን ብር በሚጠጋ ካፒታል በንግድ፣ ኢንዱስትሪ፣ እርሻና ኮንስትራክሽን ዘርፎች ተሰማርቶ እየሰራ መሆኑን ገልጸዋል። በተለይም በማዕድን ዘርፍ ለኮንስትራክሽን ግብዓት የሚውሉ ግራናይት፣ ማርብል፣ ታይልስ እና እንዲሁም ካልሽየም በሀገር ውስጥ ጥሬ ዕቃ 100% እያመረቱ መሆኑንም አስረድተዋል።
የማምረት አቅማችን አሁን ለምሳሌ ግራናይቱን ያያችሁት እንደሆነ በ3500 ካሬ በላይ እናመርታለን በቀን። Marble ኡን አካባቢ ያያችሁት እንደሆነ marble አሁን እዚህ ቤንሻንጉል ክልል አካባቢ ጥሬ ዕቃ ግብዓታችን ላይ መቆራረጥ ስለገጠመን እሱም ከ1000 በ24 ሰዓት ውስጥ ከ1000 ካሬ ያላነሰ እናመርታለን። Tiles ወደ 2500 ካሬ በላይ እናመርታለን። ቀለም 100,000 ሊትር በቀን በ24 ሰዓት ውስጥ እናመርታለን። ለምሳሌ አሁን እያመረትናቸው ያለውንን ለማሳደግ ጥቅምት ለሚገቡ ፋብሪኮች አሉን። ከጣሊያን ሀገር ተገዝተው already ተጭነዋል።